አሁናዊ የወጡ የዝውውር መረጃዎችን ይዤላችሁ ቀርቤያለሁ። እኔ በረከት። ለቻናሌ አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። ወደ መረጃዎቼ ሳልፍ ቶማስ ፓርቴ በክረምቱ ከአርሰናል ጋር የሚለያይ ሲሆን ክለቡ ጋናዊ አማካኝን ለመተካት የመሃል ሜዳ ተጫዋችን የማምጣት እድላቸው ሰፊ ነው። ቶማስ ፓርቴ አሊያም ወደ ሳውዲ ሊግ አሊያም ደግሞ ወደ ጣሊያን ሴሪያ ሊያመራ ይችላል የሚሉ መረጃዎችም እየወጡ ይገኛሉ። ማንቸስተር ዩናይትድ ኤሪክ ቴንሃግን ከኤፍኤ ካፑ ፍጻሜ ጨዋታ በኋላ ለማባረር ወስኗል። ውጤቱ ምንም ይሁን ምንም ዩናይትድ ከጨዋታው በኋላ የአሰልጣኙ ስንብት ይፋ ያደርጋል ተብሎ ይጠበቃል። ከእጩዎቹ መካከል ቱሄል፣ ፖቼቲኖ እና ማክኒል ይገኙበታል። ፋብሪዚዮ ሮማኖም እንደዘገበው ከሆነ ማንቸስተር ዩናይትድ የፍጻሜውን ጨዋታ ይጠብቃል። ለቴንሃግ የፍጻሜውን ጨዋታ እንዲመራ እድል ይሰጠዋል። ነገር ግን ከፍጻሜው ጨዋታ በኋላ የማንቸስተር ዩናይትድ እና የቴንሃግ የመለየት ጉዳይ እጅጉን የጠነከረ ነው። እውነት ነው፣ ማንቸስተር ዩናይትድ ኤሪክ ቴንሃግን ካሰናበተ ለመተካት በውስጥ መስመር ከሌሎች አሰልጣኞች ጋር ውይይት እያደረገ ይገኛል። በተጨማሪ ማንቸስተር ዩናይትድ ከአሰልጣኝ ወኪሎች ጋር ግንኙነት ጀምሯል። ቴንሃግ የሚባረር ከሆነ ዝግጁ እንዲሆኑ አሳውቋል። ኤሪክ ቴንሃግ ከማውሪሲዮ ፖቼቲኖ እና ከዣቪ በኋላ በአሰልጣኝ ገበያ ላይ ልንመለከተው እንችላለን። ማንቸስተር ሲቲዎች ለፔፕ ጋርዲዮላ አዲስ የረጅም ጊዜ ኮንትራት ሊያቀርቡ ይፈልጋሉ። በአንድ ራት ላይም ንግግር የተደረገበት ጉዳይ ነው። ሲቲዎችም የጋርዲዮላ የትኛውንም ውሳኔ ያከብራሉ። ቼልሲዎች ጌም ኦስቶቪች የተባለ ተጫዋች ከፓልሜሪያስ እንዳስፈረመ የፓልሜሪያስ አሰልጣኝ አቤል ፌሬራ አረጋግጧል። ቼልሲም በ2025 ክረምት ላይ 40 ሚሊዮን እና ቦነስ 25 ሚሊዮን ዩሮ በቀጣይ በ2025 ክረምት ተጫዋቹን የግሉ ያደርጋል። የሳውዲ ክለቦች በሚቀጥለው ክረምት ኬቨን ደብሩይናን በነፃ ለማስፈረም በዝግጅት ላይ ናቸው ሲል ቴሌግራፍ በጋዜጣው አስነብቧል። አልቫሮ ሞራታ በዚህ ክረምት የውል ማፍረሻው 12 ሚሊዮን ዩሮ ነው። ስፔናዊው አጥቂ በዚህ ክረምት አትሌቲኮ ማድሪድን የሚለቅበት እድል ሰፊ ነው። ሃንሲ ፍሊክ አዲሱ የባርሳ አሰልጣኝ ሆነዋል። ፍሊክም በባርሳ እስከ 2026 የሚያቆያቸውን ኮንትራት ይፈርማሉ። ሉካስ ፓኬታ ጥፋት ሆኖ ከተገኘበት የ10 ዓመት እገዳ ሊጠብቀው ይችላል ሲል ዴይሊ ሜል በሰበር ዜና መልክ ዘግቧል። ባየር ሙኒኮች የማንቸስተር ሲቲውን ኮከብ ጃክ ግሪሊሽን ለማስፈረም እየተመለከቱ ነው ሲል ዘሰን ዘግቧል። ቪክተር ኦስሜን ወደ አርሰናል መዘዋወር ይፈልጋል። ጣሊያናዊው ጋዜጠኛ ቪልተር ዲሞንጎ እንደዘገበው ቪክተር ኦስሜን ወደ አርሰናል መዘዋወርን ይመርጣል። በክረምቱ ከአርሰናል ዝውውር የሚመጣለት ጥያቄ ካለ ለመቀበል ዝግጁ ነው። ከመድፈኞቹም ጥያቄ ካልመጣለት ብቻ ነው ሌላ ክለቦችን የሚመርጠው ሲል አስታውቋል። አሁናዊ የሆኑ አጫጭር የዝውውር መረጃዎችን አቀረብኩላችሁ። መረጃዎቼ ከተመቻችሁ like፣ follow፣ share፣ subscribe ማድረጋችሁን አትርሱ።